ከጎርጊስ ሰርቄያለሁ፣ ከቅዱስ ጊዮርጊስ የምጠጣበት credit ቅዳልኝ ስለው አልቀዳልህም አለኝ ቀጂው። ስለዚህ ቤተ ክርስቲያን ጊዮርጊስ ገባውና ስዞር መስኮቱ ላይ የጃንሆይ 5 ብር ተለጥፎ ቁጭ ብሎ አገኘው፣ ለሰነት የተሰጠ። ወዲህ ብዞር ወዲህ ብዞር ሰው የለም። ብድግ አድርጌ ቅዱስ ጊዮርጊስ ይቅር በለኝ ብዬ ይዤ ሄጄ ጠጅ ቤት ጠጥቻለሁ። ድድን ነቅዬ ነው ምለቅህ።
Havana.
ብዙውን ጊዜ ጫፍ ጫፍ ነው ቤት የምከራየው። ያው ስጠጣ ገደል ከሆነ እንዳልወድቅ ብዬ ዳር ዳር ስለሆነ ቤት የሚይዘው፣ እንደ አጋጣሚ ይህች የሚያስኳት ከአስፋልት ገባ ብላ ነው። ትልቋ ጠጅ ቤት ይቺ ናት። 20 ዓመት የጠጣሁባት።
20 ዓመት የጠጣች ቤት?
20 ዓመት። የት ሄደሽ ነበር?
ማረንጌቻ ማረንጌቻ።
ድንባዣሙ ወንዳት ምታ ካራ ማን እኔ ኤው ድድን ነቅዬ ነው ምለቅህ ሰካራ። እሑድ የቁም ጠላ ስለጋ ስለጋ ምድርና ሰማዩ ሲዞርብኝ ነጋ። ሰኞ ራሴን አሞኝ መስሪያ ቤት ገብቼ ካለቃዬ ጋር ዋልኩኝ ተጣልቼ። ማክሰኞ ዕለት ሚስቴ ሆስፒታል ሄዳ ታክሲ ይዟት መጣ መንታ ልጆች ወልዳ። ሮብ የአራስ ጥሪ የመጣውን ጠጅ ጢምቢራዬ እስኪዞር ኮመኮምኩ እንጂ። ሮብ በግ ልገዛ ገበያ ሄድኩና አመለጠኝ ሌባው ብሬን ሰረቀና። ሐሙስ ቢላ ስዬ ደም ላፈሰኝ ዶሮ ሽንት ቤት ገባ ሲያመልጥ ተወርውሮ። አርብ እንደ ልማዴ ዝጉብኝ ገብቼ ሳጣጥር አደርኩኝ ሕሊናዬን ስቼ። አርብ ዕለት ሌሊቱን አደርኩ ተጎልቼ እንጥላቸው ወርዳ የመንታ ልጆቼ። ቅዳሜ በዱቤ ስጋ አምጥቼ ከሰው የድመት ሰርግ ሆነ አራሷ ሳትቀምሰው። እሁድ በሳምንቱ እዛው ቤት ሄድኩና ታዝዬ ተመለስኩ እንቅጥቅጥ አልኩና ይላል። እንግዲህ ሰካራም ስትሆን ይሄው ነው። እኔ እንደውም እሷን አግብቼ በጣም ሰካራም ስለነበርኩ ብዙ አሰቃይቻታለሁ ማለት እችላለሁ። እሷ ጋር ከተጋባን በኋላ ለ6 7 ዓመት ጠጣ ነበር እና ሁልጊዜ ማታ እያመሸው ነው የምመጣው። የከሰል ምድጃ ምናምን በር ላይ አይኖርም። ለምን እየተደናበርኩ ስለምገባ አሰባብረዋለሁ። ሁሉ ነገር ተጸድቶ ነው እና እንደዛ ነበርኩኝና በኋላ መጠጥ ተውኩ። እንግዲህ እንኳን ደህና መጣችሁ ወደ ቤታችን። እንግዲህ እዚህ አካባቢ ከ50 ዓመት ያላነሰ ወደ ከ60 ጀምሮ ከ63 ኖሬበታለሁኝ። እንግዲህ ሰፈራችን እንኳን ደህና መጣችሁ፣ ቤቴም እንኳን ደህና መጣችሁ። እንግዲህ እዚያው አካባቢ ነው አራት ልጆች የወለድኩት። የመጀመሪያ ቤት የተከራየሁት ወይዘሮ ቀመሪያ ጀዋር ይባላሉ። እሳቸው ቤት ነው የተከራየሁት። ከዛ ቤት ጀምሬ የሚቀጥለው ሌላ ቤት ገባሁኝ። እዚሁ ቀበሌ ውስጥ ነው። የመጨረሻው አጠቃላይ እዚህ የኖርኩበት በጣም ረዥም ጊዜ ነው። ወደ 40 ዓመት ይሆናል። ባለቤቴ ከሞተች አሁን 14 ዓመት አልፏታል። እንግዲህ ልጆቼን እኔው አሳድጌ አሁን ሁለቱ እዚህ ነው ያሉት። አንዷ አግብታለች፣ አንዷ ይኸው ከእኔ ጋራ እኔን እየጦረች ነው ያለችው። አንዱ ልጄ ደግሞ ፈረንሳይ ነው። አንደኛዋ ልጄ ያለችው ደግሞ አሜሪካ ነው። እሷም ይኸው እኔን አባቷን እየጦረች ለእኔ ስትል እየደከመች ነው ያለችው።
ስሜ ፍሬህይወት ፋንቱ እባላለሁ። የመጀመሪያ ልጁ ነኝ። እዚህ ሰፈር አይደለም ያደግነው፣ እዛ መንዴ ሰፈር ተወለድን እኛ፣ እኔና ወንድሜ ተከታይ ማለት ነው። አባ በጣም ምንም ብትንከባከበው አባት ግዴታዬ ነው። እንደ ልጅነቴ ይኸው አባት ነው።
እኔ ደስታ ነው የሚሰማኝ። እንደ መጀመሪያ ልጅ ግዴታዬ ነው። ሚስትም ሁኜም ልጅም እህትም ሁኜ የኖርኩ ያለው ለእሱ ነው የኖርኩት ማለት እችላለሁ። እስካሁን አላገባሁም። እኔ እሱ ግድ የለውም ለልብሱ፣ ምንም ቢያደርግ ምንም አይመስለውም። ሸሚዝ ከከረባት ኧረ ይሄ አይሄድም እኮ ብዬ በቃ ተሳድቤ ተቆጥቼ እሱም ይሰማል። እና እኔ የማለብሰው ልብሱን እኔ የማጥበው ሁሉ ነገር በቃ ፀጉሩ ሲያድግ ራሱ እንትን ይለኛል፣ ይቀበኛል። ኧረ አባ ፀጉሩ አደገ እለዋለሁ። እንደ አባትና ልጅ ሳንሆን እንደ ባልና ሚስቶች ማለት እችላለሁ። ሰፈሩ አንቺ ባልሽ መጣልሽ ይሉኛል በቃ። እና እኔ አባቴ በጣም ነው የምወደው በጣም።
መጀመሪያ እስራኤል ነው የሄድኩት። ከዛ በኋላ ለአምስት ጊዜ አሜሪካን ሄጃለሁ። የአሜሪካን ቴክሳስን ብዙ ጊዜ ስለተመላለስኩ አስጎብኝተውኛል። ያው ቤተሰቦቼም ዘመዶቼም እየወሰዱ ዙሪያውን አሳይተውኛል። እንደውም ከቴክሳስ አልፌም ሉዚያና የሚባል ቁማር የሚጫወቱበት ቦታ ድረስ ሄጄ ቁማርተኛም ሆኜ ነበር። አንድ እንግዲህ ኑሮ ነው አንድን ነገር የሚያስመርጥህ፣ ወይም አካባቢው ከአንተ ጋር የሚሄድ ሲሆን ትመርጠዋለህ። በዘውዴ ገብረሕይወት ጊዜ 60 ሙዚቀኞች፣ 10 ሴት 50 ወንድ ሆነን ፈጥኖ ደራሽ እንድንሰለጥን በ1958 አጋማሽ ፈጥኖ ደራሽ ገቡ። 59 ሐምሌ 16 ቀን በጃንሆይ ልደት ቀን ተመረቅን። ከዛ በኋላ በ60 ዓመተ ምህረት እዚህ አሮጌው መዘጋጃ ቤት እዛ ገባን። አልጋችን ፍራሽ ይዘን ምን ይዘን ነው እዛ እንደ ካምፕ እዛ ውስጥ እየኖርን ምግብ ማሞልድ የሚባል የአድዋ ሆቴል ባለቤት ይቀልበን ነበር። ከዛ ደሞዛችን ይሻሻል ተባለና በአጋጣሚ እኔ የክፍል ኃላፊም ስለነበርኩ 100 ብር ደሞዝተኛ ሆኜ ከካምፕ ወጣን። ውጡ ራሳችሁን ቻሉ ሲባል ቤት ተከራይተን ከጓደኞቼ ጋራ ገዳም ሰፈር ገባን። እዚህ የምጠጣበት ኪዳኔ ቀስቶ የሚባል ጠጅ ቤት ነበር። ከዛ ሽበሺ፣ አየለች፣ ገብሬ ምናምን ዙሪያው ጠጅ ቤት ስለነበር እንዲቀርበን ብለን ወደዚህ ጠጋል። ከዛ በኋላ ቀመሪያ ጆሃር የሚባለው እዚህ ጂሳሶ ጫማ ቤት የነበረ በሱ በታች ገባው። እዛ እንዳለው ነው ትዳር የመሰረትኩት። ከዛ አንድ ቤት ቀየርኩ። ሶስተኛ ቤቴ ነው ይሄ። እዚህ ቤት ግን ለረጅም ጊዜ ወደ 40 ዓመት ማለት ይቻላል እዚህ ተቀመጥኩ። እስካሁን ድረስ እዚህ ነው የምኖረው። ብዙውን ጊዜ ጫፍ ጫፍ ነው ቤት የምከራየው። ያው ስጠጣ ገደል ከሆነ እንዳልወድቅ ብዬ ዳር ዳር ስለሆነ ቤት የሚይዘው። እንደ አጋጣሚ ይህች የሚያስኳት ከአስፋልት ገባ ብላ ነው። ብዙም አደጋ አልደረሰብኝም ስጠጣ። ደግሞ የጠጅ ሱስ ቀላል አይደለም። ሱስ የሚባሉ ነገሮች ሁሉ መጥፎዎች ናቸው። ሲጃራ ቁራጭ ከመሬት ያስለቅማል። ጠጅ ግን በጣም በጣም ስለምወድ ኪዳኔ ቀስቶ የሚባል ጠጅ ቤት ነበረ። አሁን ደት ተብሏል። እዛ በርሜሉን ይዤ ነው አንድ ጊዜ እባካችሁ ስሙኝ አልኳቸው። አደራችሁን መሞት አይቀርም፣ ከሞትኩ አርከፍክፋችሁ ቅበሩኝ ነው ያልኩት። ቁልቢ ገብርኤል ይባላል የጠጅ ቤታችን ነው። ድሮ መጨረሻ የትም የትም ጠጥተን አለቅልቀን የምንወርደው እዚህ ነው። ጠጅ ከመውደዴ ብዛት ቅድም እንደነገርኳችሁ በርሜሉን እንዲህ ይዤ ነው አደራችሁን ስሞት አርከፍክፋችሁ ቅበሩኝ ያልኩት። እና ጠጅ በጣም የሚወደድ መጠጥ ነው። በጊዜው በጣም በጣም ነበር የምወደው፣ የዛሬን አያድርገውና። እና የጠጅ መጨረሻው ደግሞ ያው መንገዳገድ ነው። ስወጣ እንዲች ብዬ እድሜና ጤና ይስጣችሁ፣ ራሳችሁን ጠብቁ። እንግዲህ ሰው ሆኖ መኖር፣ ሰው ሆኖ መሳሳት፣ ሰው ሆኖ ማጥፋት ያለ ነው። እንግዲህ አንዳንድ ጊዜ ጥፋታችንን እንማርና ወደፊት አስተማሪ እንሆናለን። ስለዚህ ከዛ ከስህተቴ ከአንዳንድ ነገሮች የተማርኩ ስለሆን እናንተ ወንድሞቼም ይህን ጠጅ ቀነስ አድርጋችሁ ለኑሯችሁ ለቤታችሁ እንድትሆኑ እግዚአብሔር ይርዳችሁ። ማርያም ትርዳችሁ። እኔን እንደረዳች እናንተንም ይደግፋችሁ። እድሜና ጤና ይስጠን። ሀገራችንን ሰላም ያደርግልን። ፍቅር ይስጠን። ፍቅር እንደ ሸማ ያላብሰን። የዓመቱ ሰው ይበለን። ሰላም ያገናኘን። ደህና
ስላገኘን ደስ ብሎናል። እኛ የቁልቢ ጠጅ ቤት ጠጪዎች አባታችን መካሪያችን የልጆች ጓደኞች ነን። ስላገኘን ደስ ብሎናል። በሕይወት ቤት ዘንድ ጤና ይስጥ።
አሜን።
እንወዳለን እስከ ጥግ ድረስ። አንዴ በጭብጨባ አንዴ ለማርያም።
ምክሬን እንደምትቀበሉኝ ተስፋ አደርጋለሁ።
እሑድ ቁምጣላ ስለካ ስለካ።
እኔ አሁን ስጠጣ የነበርኩበት ጊዜና አሁን ያለሁበት ጊዜ የተለያየ ነው። ስጠጣ የነበርኩበት ጊዜ እኔ ገሃነመ እሳት ይመስለኛል፣ በጣም ስለምጠጣ። አሁን ደግሞ ያለሁት መንግስተ ሰማያት ነው። ያው በልጅነታችን ጉርምስና ስላለ ያው እንደባደባለን። እንደውም እንደመጣን በ60 ዓመተ ምህረት እዚህ አካባቢ ያሉ ጎረምሶች ያው በሰራተኛ ሰፈር፣ ጣሊያን ሰፈር እና በ group እንደባደብ ነበር እና በጣም እደባደብ ነበር። ለምን እንዳንደፈር ነው። አንተ ተከብረህ ለመኖር ከፈለክ ያን ጊዜ ጉልበተኛ መሆን ስላለብህ ብረት ሁሉ እናነሳ ነበር እንዳቅማችን። ከዛ በቃ እንደባደባለን። አንድ ሰው በሙያችን ወይም ከተናገረን አንለቀውም። አዝማሪ ምናምን ብሎ ከተሳደበ በቃ መደባደብ ነው። በራሴ ምውለው ድሮ ማዘጋጃ ቤት ነው። ጠዋት ተነስቼ ስራ ነው የምንገባው። በእኛ ጊዜ እረፍት የሚባል ነገር የለም። እሁድ ስራ ነው። ከሰኞ ጀምሮ እስከ እሁድም ስራ ነው። የዓመት ፍቃድ የሚባል አይታወቅም። ለምን ስራ እሁድ እሁድ ቲያትር ስለምንሰራ፣ ሙዚቃ ስለምንሰራ፣ በበዓል ጊዜ ሙዚቃ ስለሚሰራ ሁልጊዜ እዛው ቲያትር ቤት ስለሆነ በአብዛኛው ልማዳችን ቲያትር ቤት ነው። ጡረታ ከወጣሁም በኋላ ጠዋት ተነስቼ ወደ ቲያትር ቤት ነው የምሄደው።
ኧረ ብዙ ቲያትር አይቻለሁ። ነቃሽ፣ ጤና አጣ ፍቅር፣ ታርቲዩፍ እንደዚህ አይቻለሁ። እቴሎ ትንሽ ደርሼበታል መሰለኝ። እነሱን አይ ነበር ድሮ። አሁን የሚሰራው ብዙም እንትን አይለኝም። የድሮዎቹን እያየሁ አሁን እነዚህ በቴሌ ሳያቸው አባ እናንተ እንደዚህ ሳታዩ ምናምን እለዋለሁ። እና የድሮ ቲያትሮቿ እነ ነቃሽን፣ ጤና አጣ ፍቅር እወድለት ነበር። የቴደሽ ነበር ነው።
አሁን እንግዲህ የቴደሽ ነበርን የሰራው ከልጄ ጋር ነው። ያን ጊዜ ልጄ ናት ምላት አሁን ከጣሊያን ሀገር መጣለች ብያቸዋለሁ። አሁን እሷ እንደ ልጆቼ ናቸው ሁለቱም የሰሩትም፣ ፀሐይም ብትሆን እሷ። ይቺም እንግዲህ አሁን እንግዲህ ለዛሬው እነሱ ስለሌሉ እንግዲህ ላስሞክራት። አሁን ትሰሪያለሽ፣ ትንሽ ሞክሪ፣ አንዷን ብቻ። የት ሄደሽ ነበር ስልሽ አምባ የት ሄደሽ ነበር?
አምባ አምባ ተልጄ አምባ።
እውነቱን አውጪ።
እውነት እውነት አባ።
ይኸውላችሁ ጎበዝ ናት። አያችሁ። ምነው ዘገየሽ?
ቢተን ቢተን ጎልማሳ ቢተን።
እንዴት ቢንቀኝ?
መናቅ መናቅ አይደለም መናቅ።
ታዲያስ ምንድን ነው?
ፍቅር ፍቅር አባባ።
ጎበዝ ናት። አሁን ከጣሊያን ሀገር ከኔ ጋር መጀመሪያ የዘፈነችው 63 ለ64 ስንዱ ደረሰ ቅድስት አሁን እዚህ መጣለች። ምናልባት በቅርብ ጊዜ ይህን ዘፈን ከ50 ዓመት በኋላ ልክ በ50 ዓመቱ እኔና እሷ ለመዝፈን ተዘጋጂ ብያታለሁ። እሷም እየተዘጋጀች ነው። ለ50 ዓመት ተወዳጅ እንደሆነ የቀጠለና ያስተዋወቀኝም አንዱ የቴዲሽ ነበር ነው። ከዛ በተረፈ ደግሞ ቲያትሮች በመድረክ ላይ ሰራለሁ። ሌሎችም ሙዚቃዊ ድራማ አሉ። እነ እሑድ የዕቁብ ጠላ፣ ሐሙስ ማታ ነው፣ ምን ጠጅ አለና የሚል እነዚህ ዘፈኖች ከህዝብ ጋር አስተዋውቀውኛል። መጽሐፍ አነባለሁኝ። አሁን መጽሐፎች አሉኝ እዚህ ውስጥ ብዙ መጽሐፎችን አነባለሁ፣ ግን ብዙውን ጊዜ የማነበው የቲያትር መጽሐፎች። መስኮብ ሲኒማ እንመጣ ነበር። እዚህ መስኮብ ሲኒማ አሁን ይሄ መዘጋጃ ቤት ፊት ለፊት ፎቁ የሚሰራው አዲሱ እዛ ጋር ነበር መስኮብ ሲኒማ እና ከሱ ፊት ለፊት የሲኒማ አድዋ ጎን ሲንጀር የሚባል ነበረ። እዛ ቆሻሻ ይደፋል። እዛ ቆሻሻ ላይ የሲጃራ ቁራጮች የፈረንጆች የሚያጨሱት ካሌም ምናምን ዊንስተን ምናምን ሲጃራዎች እዛ ወድቀው እናገኛለን። ቁራጩን ለቅመን ቁጭ ብለን እናጨስ ነበር ሕፃን ሆነን መስኮብ ሲኒማ ፊልም እያየን እና በዛ ነው የለመድኩት። ከዛ በኋላ ስታጣ ከመሬት እየለቀምን እናጨስ ነበር። ከዛ ስንል ትምህርት ቤት እንደውም ሲጃራ ሳጨስ ተገኝቼ በዛን ጊዜ ነውር ስለነበረ ኮልፌ አዳሪ ትምህርት ቤት ሲጃራ ሲያጨስ አይቼዋለሁ ብሎ አንዱ ነግሮብኝ ለአራት እጄን ተይዤ በባህር ዛፍ አርጩሜ ነው ሽንቴን ስትሸና የተገረፍኩት። ግን ያም አድርገውኝ በፍጹም ልተው አልቻልኩም። ከዛ በኋላ እያጨስኩ እያጨስኩ ያ እኔ እንድተው የገፋፋኝ የነበረው የከሰሰኝ እዚህ ማዘጋጃ ቤት ስራ ተቀጥሮ ሲጃራ ሲያጨስ አገኘሁት። ታመነ አበጋዝ ይባላል። አሁን በህይወት የለም። በጣም ትልቅ ወንድሜ ነው። እኔን በክፉ መሆኑን አውቀህ አስገረፍከኝ ያኔ ትምህርት ቤት። አሁን አንተ ግን ሲጃራ ታጨሳለህ ትልቅ ሰው ሆነህ ብዬ አስትቼዋለሁ። የያዘውን ሮንሰን ላይተር ሁሉ ወርውሮ ረግጦ ሲጃራውን ኪሱ ያለውን ሰባብሮ ዛሬ ገደልከኝ ብሎ ከዛ ወዲህ ሲጃራ አቁሞ ታሞ ነው በኋላ የሞተው። ከዛ ሲጃራ በተውኩ በአመቱ መጠጥ እንድተው ያደረገኝ ቀበሌ የአብዮት ጥበቃ ስራ ነበር። እዚሁ ቤት ነበረ ያለሁት። በወር አንድ ቀን ነው የምጠብቀው። ከዛ በኋላ ሄጄ ጥበቃ ስጠብቅ አደርኩና ማታ ላይ እንደውም አስፈቅጄ ቤቴ ገብቼ ነው የተኛሁት። ከዛ በኋላ በነጋታው ብር ጠፋና ና ተባልኩኝ። የጠበቅኩት በ5 ነው፣ በ6 ጠራኝ። ምንድን ነው አልኩት። ገንዘብ ጠፍቷል። እኔ የለም ለምን አይልም ምን አገባኝ አልኩት። እናንተ ናችሁ ያደራችሁትና በዚህ ጊዜ ነው የጠፋው ገንዘቡ 7,000 ብር ነው። ስለዚህ ለምርመራ ትሄዳላችሁ። የት ነው የምንሄደው? ሁለተኛ ፖሊስ ጣቢያ። ከዛ ትታሰራላችሁ አትልም ወይ? ምን ቃላችሁን ትሰጣላችሁ ትለናለህ አልኩና እሺ አሁን ስለመሸ ሌሎች የሉም አንተ ግባ አለኝ። ትንሽም ጠጥቼ ስለነበረ እባክህ ዞር በል እባክህ ማሳሰር ከፈለክስ አሳስረን አልኩት። ጠዋት እንድትመጡ አለ። ጠዋት ሄድኩ። ደግሞ እኔ ስላልሰረኩ ምንም አልተሰማኝም እና ሄድኩ። ስሄድ ሁለተኛ ፖሊስ ጣቢያ ቃላችሁን ስጡ አለ። የተወሰነ ተሰብስበን ሄድን። ፖሊሶቹ ገና ሲያዩ ነው 7,000ዎች መጣችሁ ግቡ አሉ። ወደ እስር ቤት። ከእስር ቤት እዛኑ አሳደሩን። በ7 ነው የታሰርነው። ቃላችን ተቀበለ። ምናሉና እነዚህማ ከፍተኛ ምርመራ ያስፈልጋል ብለው ማዕከላዊ ብርድ ልብስ አሸክመውን ከቤታችን ያመጣነውን ብርድ ልብስ ጭነን ማዕከላዊ ሰኞ ቀን ማዕከላዊ አስገቡን። ማዕከላዊ ደግሞ ፍርድ ቤት አቀረበና 14 ቀን ቀጠሮ። በዚህን ጊዜ ነው ፍሬ ኃይሉ መጥቶ እባካችሁ እኛ እንጠጣለን እንጂ እንሰርቃለን ወይ አለ። ኮሎኔሉ ጋር ቀርቦ ማነው ሌባ ያለ ሲሉት ያው ፋንቱ ማንዶዬ ሌባ ከተባለ እኔም ሌባ ነኝ ማለት ነው ሰሩኝ አለ። ማነው ሌባ ያለው? እንደዚህ እንደዚህ ቀበሌ ነው እንደዚህ ያለው ፋንቱ ማንዶዬ ነው። ስልክ አንስተው ኮሎኔሉ በአስቸኳይ ልቀቁት፣ ቃሉን ተቀበሉና ልቀቁት አሉ። ቃሌን ተቀበለ። አሻራ ሁሉ አነሱ፣ ለቀቁኝ። እግዚአብሔር አዳነኝ ከግርፋት። በምን ምክንያት ሌባ እንዳሉኝ ግራ ገብቶኛልና ጠይቅልኝ ስለው ከየት ያመጣል በየቀኑ ይጠጣል አሉ። ስጠጣ ልጆችን አሳድግ እንደማለት እኔን እንደ መምከር በመጠጥ ይቀናል ወይ ቀንተውብኛል ማለት ነው አልኩና ከዛሬ ጀምሮ አልጠጣም ብዬ ከተማ ግሮሰሪ የሚባል አለች እዚች ጋር እዛ ሄጄ ያው ሊቀመንበሩ ባለበት ምናምን እተውላችኋለሁ፣ በቃ እርግፍ አድርጌ እተውላችሁ፣ በዚህም ከቀናችሁብኝ ብዬ ከተውኩ እንግዲህ 33 ዓመት ጨርሼ 34ኛ ዓመት። እንግዲህ ማህበራዊ ህይወትን ስትል ከመስሪያ ቤት ጀምሮ ነው። ማህበራዊ ህይወት በጣም በጣም እወዳለሁ።
ለምሳሌ ማዘጋጃ ቤት በነበርን ጊዜ ሰርግ አንዱ ጓደኛችን ሲያገባ የምንደግሰው እኛ ነን። ቲያትረኞች እነ ከበደ ደገፉ፣ ሱራፌል ጋሻው፣ ታምሩ ብርሃኑ፣ አላዛር ሳሙኤል፣ ብዙዎቹ ማዘጋጃ ቤት ያሉ አርቲስቶች በሙሉ ብዙዎቹ በእኛ እየደገስን ነው የምንድረው። ከዛ ውጭ ደግሞ በሰፈሬ እድር አለኝ። የሴት እድር አለ፣ የወንድ እድር አለ። በመስሪያ ቤት ደግሞ የመስሪያ ቤት እድር አለ፣ የመረዳጃ ማህበር አለ፣ የሚካኤል ማህበር አለ። በሰብአዊነት ደግሞ ከሜሪ ጆይ ጋር እሰራለሁ። Cancer Association ከወንዱ በቀለ ጋር አብሬ በትንባሆና በሲጃራ እስከ ፓርላማ ድረስ ገብተን ተከራክረናል። በቀይ መስቀል የቦርድ አባል ነኝ። የአራዳ የካና ጉለሌ ብዙ ማህበራዊ ነገሮችን እሰራለሁ። እንግዲህ ግቢያችን እንዲህ ናት። እዚህ ግቢ ውስጥ አምስት ቤተሰብ አለ። በጣም እንዋደዳለን። እስላሞች አሉ፣ ክርስቲያኖች አለን እና አብረን በእስላሞች አመት በዓል ጊዜ የነሱ ጎመን አይቤ አድርገው እንበላለን። በክርስቲያን አመት በዓል ጊዜ ደግሞ እኛ እንደግስና አብረን ተካፍለን ነው የምንኖረው። በአጠቃላይ ማህበራዊ ኑሯችን በጣም ደስ የሚል ነው። እስካሁንም ድረስ አንድም ለውጥ የለንም። ሁሌ ተፋቅረን ተዛምደን እንደ ዘመድ ነው የምንተያየው። የእነሱ ልጆች የኔ ልጆች ናቸው፣ የኔ ልጆች የእነሱ ልጆች ናቸው። እንዲህ ልጆቼን ያሳደጉልኝ እንደ እናት እንደ አባት ሆነው ያሳደጉልኝ ይሄ ግቢ ውስጥ ያሉ እናቶች ናቸው። ከመካከላችን አንድ ሁለት አባቶች ሞተውብናል። በዛ ምክንያት ትንሽ ተጎድተናል እንጂ ሌላ ችግር የለብንም። እነሱንም ነፍሳቸውን ይማርልን። ደህና ዋሉ ብዬ አሁን እንግዲህ መውጣቴ ነው። ሰላም ዋሉ፣ ደህና ዋሉ። ሁላችሁም ደህና ዋሉ፣ ሰላም ዋሉ። እንግዲህ 10 ደረጃ ይባላል። እዚህ ነው እንደነገርኳችሁ የኖርኩት፣ ለረጅም ጊዜ ነው የኖርኩት። ፒያሳ የምትባለው ዋናው እምብርቷ እዚሁ ነው ያለውና ሲኒማ አምፔር በዚህ በፊት ለፊታችሁ አለ። ታንጎ ሙዚቃ የጥንት የጠዋቱ እዚሁ ጎናችሁ ነው። ይሄ ሰፈራችን ብዙ ጊዜ ጫጫታ አያጣም። በአብዛኛው ነጋዴ ነው፣ ሰርቶ ነው የሚኖረው። ማታ ግን ያው ጠጥተን ነው የምንገባ ብዙዎቻችን። ብዙዎቹ አሁን በሕይወት የሉም። ብዙዎቹ አልቀዋል። የልጅ ልጆች ነው ያሉት። ልጆቻችን ናቸው በብዛት ያሉት ማለት ይቻላል። እና ምንጊዜም የማይረሳ ነው። አሁን ተኳኩላ እንዲሁ ፊቷ እንደ ሊፕስቲክ ታምራለች እንጂ ውስጧ ኩትኩት ያለች እንክትክት ያለች ሰፈር ናት። እንወዳታለን።
ስለዚህ ይቺ ዳገት ስፖርትም ነች።
በጣም ስፖርት ናት። ጧት ጧት ሰክሬ ስወጣት በጣም ትከብደኝ ነበር። አሁን ግን ስለማልሰክር ምንም አትመስለኝም። ለእኔም እንደውም የስፖርት መስሪያዬ ናት።
ስጋ ያልከኝ ነገር ስጋ ስንት ነበር እናንተ የምትበሉት?
ስጋ በቀለ። አይ የእኛ ጊዜ እኮ ሚዛን የለም።
እና ዝም ብለህ መቁረጥ ነው።
በግምት 1 ብር ትሰጣለህ።
1 ብር?
ከሽንቱ፣ አዎ፣ 1 ብር ሰጥተህ ከሽንት ቁረጥልኝ ትላለህ። እውነቴን ነው፣ ህልም ነው የሚመስለው።
በ1 ብር ከሽንቱ ከጮማው ታማርጣለህ።
1 ብር። አዎ፣ ማታ ደግሞ ሰካራም ስለነበር ማታ ማታ ጉበት የቄራ መኪና ሲመጣ አንድ የበሬ ሙሉ ጉበት በ1 ብር ይገዛል። ከዛ በኋላ አረቄ ቤት ይመቱልንና ከታትፈው ይሰጡናል። ያው አረቄያችንን ይዘን ጉበቱን እየበላን አረቄያችንን እንጠጣ ነበር።
የሚገርም ነው። ስለዚህ ጥግብ እስከምትል በ1 ብር ስጋ ትበላለህ።
በደንብ።
በ1 ብር።
በደንብ እንዴ፣ 1 ብር ብዙ ነው እኮ። ለምሳሌ በ75 ሳንቲም ጠዋት ቁርስህን እንቁላል፣ ምሳህን የበሬ ስጋ፣ እራትን የበሬ ስጋ ትበላለህ።
ምን ይመስላል አሁን? ምን ታስባለህ ግን አሁን ያለውን ኑሮ ስታየው እና ያኔ?
ዘመን እኮ ነው፣ የጊዜ ጉዳይ ነው። እኔ ምንም ያላረኩት ነገር የለም፣ የሚቆጨኝም ነገር የለም። ለምን ብትለኝ ከትንሽ እስከ ትልቅ ደረጃ ድረስ ገብቻለሁ። ከትንሽ ሆቴል እስከ ትልቅ ሆቴል አይቻለሁ። መጠጥ ከመጨረሻው አረቄ ምናምን ጠላ ምናምን ተነስቼ ጠጁንም ጠጥቼ፣ ቪኖንም ጠጥቼ፣ ውስኪውንም ጠጥቼ ሁሉንም አይቼዋለሁ። ያላየሁት ነገር ስለሌለ የሚናፍቀኝ ነገር የለም። የሚቆጨኝ ነገር ምንድን ነው?
ምንድን ነው የሚቆጨው?
በመጠጥ ያሳለፍኩት ጊዜ ብማርበት ኖሮ ትልቅ ደረጃ ላይ ደርስ ነበር። ትልቋ ጠጅ ቤቴ እቺ ናት። 20 ዓመት የጠጣሁባት።
20 ዓመት የጠጣች ቤት?
20 ዓመት፣ አዎ፣ ሳላቋርጥ እንደ ጆኒ ዎከር ነው የጠጣው።
ተደግፎ።
አዎ።
በነፃ፣ እሺ።
እቺ ቤት ለ20 ዓመት የጠጣሁባት ቤት ናት። ከ60 እስከ 80 ማለት ነው። እዚህ ቤት ኪዳኔ ቀስቶ ይባላሉ የጠጅ ቤቱ ባለቤት። ሁለት ቀጂዎች ነበሩ። አንዱ አማረ ይባላል፣ አንዱ አበበ ይባላል። ሁለቱም ቀጂዎች ከወር እስከ ወር መጠጣት ስለማንችል፣ ያኔ ደሞዛችን አነስተኛ ስለሆነች በ credit ይሰጡናል።
ዱቤ።
ዱቤ ዱቤ እንጠጣለን፣ ጻፈው እንላለን፣ እንሄዳለን። ያኛውንም ጻፈው ብለን እንሄዳለን። በጣም ቲያትር ስንሰራ እሑድ እሑድ ጠጁ እያለቀ ስለሚያስቸግረን ሜካፓችን እንኳን አልታጠብም ነበር።
እየሮጣችሁ?
እየሮጥኩ መጥቼ በርሜሉ ስር ነው ብርሌዎችን ይዤ የምቆመው። ጠጥቼ ነው የምሄደው። ሁልጊዜም ጠጥቼ ነው መድረክ ላይ መውጣው።
መድረክ ላይ ወጥተህ ታውቃለህ?
ሳልጠጣ መድረክ ላይ ወጥቼ አላውቅም ለ20 ዓመት። ህይወትን የተማርኩበት፣ ስህተቴን ያወቅኩበት እዚህ የጠጣው ነው። በኋላ እስር ቤትም የታሰርኩት ቀበሌ 10ኛ የነገርኳችሁ ታሪኩ የተፈጸመው እዚህ ቤት ነው። እዚህ ቤት ተጠርቼ ወጥቼ ነው ወደ እስር ቤትም የገባሁት በነጋታው። እና ዛሬ 33 ዓመት እንግዲህ መጠጥ ትቻለሁ። እኔም ተውኩ፣ ጠጅ ቤቱን ፈረሰ። ዛሬ ደት የሚል ቡና ቤት ሆኗል። ራሱን ቀይሯል ማለት ነው። እንግዲህ ከጠዋት ጀምረን አብረን ስንሰራ ቆይተናል። እስካሁን በሰጠኋችሁ አንዳንዶቹ የህይወት ታሪኮቼ ለሌሎች ኢትዮጵያውያኖች ትምህርት ሊሆን ይችላልና ይቺን በጥቂቱ አካፍያችኋለሁኝ። ለወደፊቱ እስክንገናኝ ድረስ ሰላም እንገናኝ። ደህና ሁኑ።
ማረንጌቻ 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 ቻ ማረንጌ።